ከንፈሩ ባፉ ይወደኛል። ጌታ ሆይ ጌታ ሆይ ጌታ ሆይ ይለኛል። ሕዝቤ በከንፈሩ ባፉ ይወደኛል። ጌታ ሆይ ጌታ ሆይ ጌታ ሆይ ይለኛል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ አባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ የነበረ ያለና ለዘላለም የሚኖር በመንግስቱ ሽረት የሌለበት በሕይወቱ ሞት የማይታሰብ በባህሪው ክፋት የሌለ በስጦታው ንፍገት የማይገኝ አልፋና ኦሜጋ ትላንትም ዛሬም ለዘላለም የሚኖር ሁሉን ቻይ ይቅር ባይ መሐሪ ለጋስ አምላክ በሰላም አውሎ በተቀደሰው ተራራ እነሆ ቃሉን እንሰማ ዘንድ ከተጠሩት ይልቅ እኛን መርጦ ከሩቅም ከቅርብም ከውጭ ሀገርም ባህር ማዶ በሀገር ውስጥም ስለሰበሰበን ላደረገልን ሁሉ በሰማይ በሰራዊተ መላእክት በምድርም በደቂቀ አዳም በባህር ውስጥ ለፍጥረት ሁሉ አንደበት ቅዱስ ስሙ የተመሰገነ ይሁን። የምናፍቃችሁና የምወዳችሁ አክሊሌና ክብሬ በውጭም በውስጥም በሩቅም በቅርብም ያላችሁ ይህን የበረሃውን ስብከት በትጋት በትኩረት የምትከታተሉ መነኮሳትና መነኮሳያት፣ ካህናትና ዲያቆናት፣ ሽማግሌዎችና ባልቴቶች፣ አረጋውያን፣ ጎልማሳዎችና ወጣቶች፣ በእቅፍና በጀርባም ያላችሁ ሕፃናት ሁላችሁም የበረሃው ስብከት ተከታታዮች የምትከታተሉ ድሀ ደካማ የግፍና የመከራ ሰሞኔን አይታችሁ ሳትንቁ በናፍቆት የምትጠባበቁ ማህበረ ትጋት ባህር ማዶ፣ ማህበረ በኩራት በሀገር ውስጥ፣ ማህበረ ልማት በህንፃው ስራ ሙያ ከኔ ጋር እንደኔ የምትተባበሩና የ20ና የ30 ዓመቱን ስራ በቀናት በወራት ውስጥ የምታጠቃልሉ ወገኖቼ እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ምስጋና የባህሪ የሆነ ጌታ ስሙ በሁላችንም አንደበት ደግሜ ደጋግሜ በእኔም እንጂ በድዳው በተብታባው በኮልታፋው አንደበቴ በዚህ ፈራሽ በስባሽ ደካማ ጉልበቴ ይልቁን የእግዚአብሔር ምርጥ ዕቃዎች በእናንተም አንደበት የጌታ ስም የተመሰገነ ይሁን። አሁን እንቀመጥና የበረሃውን ስብከት እንከታተል። ተቀመጡ። አልተውህም የምንማማርበት ኃይለ ቃል ይህ ነው። ይህን ለምን ፈለግከው? ይህን ለምን መረጥከው ትሉኝ እንደሆነ አሁንም ወቅታዊ ሰሞኑ መማማሪያችን በሽታን በተመለከተ ብዙዎች ታማችሁ ለመዳን የመጣችሁ፣ ብዙዎቹ ከእናታችሁ ማህፀን ከወጣችሁ ጀምሮ በሽታው አብሯችሁ የቆየ የኖረ፣ በጨረቃ የሚነሳባችሁ አለ። እንዲሁ ቦግልም እያለ ወሰድ መለስ፣ ጠፋ ስትሉት የሚመጣ፣ መጣ ስትሉት የሚጠፋ፣ በቋሚነትም ዘወትር ከጨቀጨኝ ቆረጠኝ የምትሉም ትገኛላችሁ። በዚሁ ምክንያት ዝም ብላችሁ ላለመመልከት ወደ ጠንቋይ በመሄድ ወደ ሕክምና ሊያድናሉ በተባለ ሁሉ በተለያየ ጸበል ቦታ እየሄዳችሁ ዘመናችሁ እንዲሁ እንድናለን በማለት ዘመናችሁን ያሳለፋችሁ ብዙዎች ናቸው። ይሁን እንጂ በሽታው ከእናንተ ጋር ተጣብቆ ቀናት ወይም ዓመታት፣ ዘመናት ቢያስቆጥርም ብዙ ዘመን ብዙ ጊዜ በዮሐንስ ምዕራፍ 5 ቁጥር 6 ላይ መጽሐፉ 38 ዘመን ቢታመምም ከበሽታው እንደዳነ ዶክተር ያሰናበታችሁ፣ ሐኪም አትድኑም ያላችሁ፣ የመዳን ተስፋ የቆረጣችሁ፣ የቀን ጨለማ የዋጣችሁ ሁሉ ተስፋ መቁረጥ የለባችሁም። ድንገትም የመጣ በሽታ የሳምንታት የወራት ቢሆን አብሮም ያደገ በሽታም ቢሆን ምንም ይሁን ምን እናንተ የምትጨነቁበት ወይም የሚያስጨንቃችሁ አንዳች ነገር የለም። ይኸው 38 ዘመን ታሞ የነበረውን መጻጉዕን አልጋን ተሸክሞ ሄደ አለው። አልጋውን ተሸክሞ ሄደ። ለእናንተ ሁሉ ሀሳባችሁ አይደለም። የእናንተ ሀሳብ አምናችሁ በእምነት መኖር ብቻ ነው። እንድናለን ማለት እንድናለን፣ አለቀ። ከእናንተ የሚጠበቀው እንድናለን፣ ድነናል። ከእናንተ የሚጠበቀው የአብርሃም የይስሐቅ የያዕቆብ አምላክ ያድነናል። የድንግል መድኃኔዓለም ኢየሱስ ክርስቶስ ያድነናል። ከእናንተ የሚጠበቀው አምላክ ቅዱስ ገብርኤል የሆንክ በእሱም ባላችሁበት ቦታ ማለት ነው። ትምህርታችን ዓለም አቀፍ ስለሆነ በስፋት እንነጋገራለን። መለስ ብለንም ደግሞ ወደ ራሳችን ስንመለስ ወደ ግላችን ስንመጣ ወደ ቀደሰው ተራራ ዓለም አቀፍ ዩኒቨርሲቲ፣ ዓለም አቀፍ ሆስፒታል አብያም ዮርዳኖስ ወንቅ ቅዱስ ገብርኤል አንድነት ገዳም አሁንም በተቀደሰው ተራራ አምላከ ቅዱስ ገብርኤል አንተ የግፍ የፈተና የመከራ ቦታ የሆንክ ስትሉት ከደዌ ሥጋና ከደዌ ነፍስ ከበሽታችሁም ከኃጢአታችሁም ነጻ ወጥታችሁ በሰላም የምትመላለሱና ሰላም ታውጆላችሁ ቁማችሁ የምትመሰክሩ ትሆናላችሁ። ስለዚህ ነው አልተውህም ይህንን ያለችው ታላቅ ሴት ይላታል መጽሐፍ ቅዱስ። በታላቅነቱ የታወቀች እንዲህ ይላል። አንድ ቀንም እንዲህ ሆነ፣ ኤልሳዕ ወደ ሱነም አለፈ፣ በዛም ታላቅ ሴት ነበረች። እናቶችና እህቶች፣ እናቶቻችን፣ ታላላቆች እህቶችም፣ በእኛ እድሜ ያላችሁ ወይም ልጆቻችን ከእኛም በኋላ የተወለዳችሁ በየደረጃችሁ በየአቅማችሁ ታላቅ ሴት፣ ታላቅነት መልካም ነው። ለይቶ ታላቅ ሴት አላት መጽሐፍ ቅዱስ። በሱነም የምትኖረዋ ያች ታላቅ ሴት። ኤልሳዕ ወደ ሱነም አለፈ፣ በዛም ታላቅ ሴት ነበረች፣ እንጀራ ይበላ ዘንድ የግድ አለችው። በዛም ባለፈ ቁጥር እንጀራ ሊበላ ወደዚያ ይገባ ነበር። ለባሏም ይህ በእኛ ዘንድ ሁልጊዜ የሚያልፈው ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ አለች። ቅዱስ የእግዚአብሔር ሰው ይሄዳል፣ ይመጣል ለማገልገል፣ እግዚአብሔርን ቃል ለመስበክ፣ የታመሙትን ለመጎብኘት፣ የተጣሉትን ለማስታረቅ፣ እግዚአብሔርን መንገድ ሕጉን የተላለፉትን ተላላፊዎችን ለማስተማር፣ ሰውን ከእግዚአብሔር ጋር ለማስታረቅ ለማስማማት የሚወጣ የሚወድ ሰፊ ማሳውን 12 ጥማድ በሬ ትቶ ኤልያስን ለማገልገል የተሰደደ፣ ስለ ቃሉ የተሰደደ በአንደኛ ነገሥት ምዕራፍ 19 ቁጥር 19 ላይ 12 ጥማድ በሬ ሀብቱን ንብረቱን ጥሎ የወጣ ነው ኤልሳ ማለት። እንዲህ እንደዋዛ ልንመለከተው አይገባም። ሰዎች ገንዘብ በመውደድ ክብራቸውን ይተዋሉ፣ ክብራቸውንም ትተዋል፣ ሃይማኖታቸውንም ክደዋል። ገንዘብ በመውደድ ለገንዘብ በመስገብገብ የእግዚአብሔርን ቃል አፍርሰዋል። ኤልሳ ነቢዩ ኤልሳ ግን ኖ ሊከተልኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ያለውን መለኮታዊ ቃል በእውነት እግዚአብሔርን ለማገልገል፣ እግዚአብሔርን ለማመስገን፣ መንጎችን የእግዚአብሔርን መንጋ ለመጠበቅ፣ የእግዚአብሔርን በጎች ለማሰማራት ቤተሰቡን ሁሉን ትቶ የተከተለ ታማኝ እውነተኛ ነቢይ ይሄ ነው። እንዲያው በዘመናችን ኃጢአት እንደ ጽድቅ የተቆጠረበት፣ ኃጢአት እንደ ልምድ ወይም ኃጢአት በመስራት ጽድቅ እንደሚገኝ ዋጋ እንደሚገኝ በእግዚአብሔር ዘንድ እንደማያስጠይቅ የታየበት ዘመን የደረስነው። ለየት አድርጎ ማየት ያስፈልጋል። የኤልሳን ሁኔታ፣ ኤልሳ ለምንድን ነው ይህ ሁሉ ክብር የተሰጠው? ሀብቱን ስለተወ፣ ዓለም በቃኝ ስላለ፣ ከቤተሰቡ ስለተለየ፣ ሰፊ ሀብቱ ሁሉ አልፈልግም ብሎ ጥሎ ስለሄደ እግዚአብሔር ደግሞ አምላካችን የሰማይ አምላክ እግዚአብሔር ሁሉን የሚችል ጌታ ጸጋውን ደራርቦ ሰጠው። ደግሞ በመጨረሻ ከኤልያስ ጋር ኤልያስ እንዴት ነበር ያለው? ኤልያስ ኤልሳ እባክህ ተመለስ ብሎታል። አልተውህም ነበር ያለው። ታላቅ የሱነማ ሴትም አልተውህም አለችው ኤልሳ። ኤልሳም ደግሞ ከዚህ እንዲህ ለመባል ያበቃው ምንድን ነው? ኤልያስን አልተውህም። ዛሬ ገንዘብ በዘረፋ፣ በሬና ላም በዘረፋ፣ ወርቅና ብር በዘረፋ፣ በስርቆት፣ በማታለል፣ በማጭበርበር ጤፉን፣ ዳጉሳውን፣ ስንዴውን፣ በለስና ወይኑን በመቀማት፣ በማጭበርበር፣ በማታለል የእግዚአብሔርንም ጸጋ ደግሞ እንደዚያው ያያል ትውልዱ። ያው ቅሜ የፈለገ ቅሚያ ነው፣ ዘረፋ የፈለገ ዘረፋ ነው። ውሸት የለመደው ደግሞ ምንጊዜም ውሸት ነው። በሰማይም እኮ በፍርድ ቀን መቼ ከቤታችን መጥተህ ተርበህ አናበላህ ብለን፣ መቼስ ታመህ አንጠይቅህም ብለን፣ መቼስ ልብስ አጥተህ አናለብስህ ብለን እያሉ በዚህ ዓለም ሰርቀው አልሰረቅንም፣ ቀምተው አልቀማንም፣ ገለው አልገደልንም ሲሉ የነበሩ በዛች በፍርድ ቀንም መልሳቸው ይሆናል። ይህ በዚህ ዓለም ይሰሩት የነበረው ውሸት ተከትሏቸው ከአንደበታቸው መልካም ወይም እውነት የመውጣት እድል ስለሌላቸው ለዚህ ስለተመደቡ ብቻ ነው። በማቴዎስ ምዕራፍ 25 ቁጥር 41 እስከ 46 ድረስ መቼ ከቤታችን መጣህ፣ መቼ ከፊታችን፣ መቼ ተቸግረህ አይተን ይላሉ። እሱ ግን ነው ከእናንተ ካነሱት ከታናናሾች ለታናናሾች አላደረጋችሁት ለአንዱ ለታናናሽ ለራበው ለጠማው ያላደረጋችሁት ለእኔም አላደረጋችሁም ማለት ነው ብሎ ይመልስላቸዋል። አሁንም እቺ አንድ ቀን እንዲህ ሆነ፣ ኤልሳዕ ወደ ሱነም አለፈ። በዛም ታላቅ ሴት ነበረች፣ እንጀራ የሚበላ ዘንድ የግድ አለችው። በዛም ባለፈ ቁጥር እንጀራ ሊበላ ወደዚያ ይገባ ነበር። ለባሏም ይህ በእኛ ዘንድ ሁልጊዜ የሚያልፈው ቅዱስ የእግዚአብሔር ሰው እንደሆነ አውቀዋለሁ። አወቀች። ታዲያ እኮ መታደል ነው ማወቅ እኮ። አሁን እኮ አለማወቅ ነው ችግሩ። አለማወቅ ነው አለመታደል እኮ።
ሕዝቤ እውቀት ከማጣቱ የተነሳ ወድቋል አለ ኤርምያስ ሆሴዕ ምዕራፍ 4 ቁጥር 6 ላይ። ሕዝቤ እውቀት ከማጣቱ ካለማወቁ የተነሳ አለማወቅ ባለማወቅ አለማወቅ አለመታደል ነው። ማወቅ ያስፈልገናል። ክፉና በጎውን፣ ብርሃንና ጨለማውን፣ አዎ መራራና ጣፋጩን ልናውቅ ግድ ይለናልና አለማወቅ። ሴትዮ አውቃለሁ የእግዚአብሔር ሰው ነው አለች። ርት አደረገች፣ ተናገረች። በቃ የእግዚአብሔር ሰው መሆኑን ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። አንተም እውቀትን ጠልተሃልና እኔ ካህን እንዳትሆነኝ እጠላሃለሁ። የአምላክህንም ሕግ ረስተሃልና እኔ ደግሞ ልጆችህን እረሳለሁ። እንደ ብዛታቸው መጠን ኃጢአትን ሰሩብኝ፣ እኔም ክብራቸውን ወደ ነውር እለውጣለሁ ይላል ሆሴዕ ብያቸዋለሁ። ምዕራፍ 4 ቁጥር 6 ላይ ነው ያለው። ሕዝቤ እውቀት በማጣት አለማወቅ ክፉ በሽታ ነው። ያላወቀ ደግሞ ሰው አርፎ መቀመጥ ነው። በማያውቀው ነገር ገብቶ መወሰን፣ መናገር፣ ይሄ ይበጃል፣ ይሄ ይሆናል ማለት ሲታወቅ ሲቻል ነው። እቺ የሱነም ሴት ስላወቀች ነው። አወቀች፣ ተረዳች፣ ገባት። በእውነት የእግዚአብሔር ሰው ነው አለች። በእውነትም መንፈስ ቅዱስ ገልጾላታል። ሀብቱን ጥሎ የወጣ ታማኝ ነቢይ እግዚአብሔር፣ ከቤተሰብ ከእናት ከአባት ከቤተሰብ የተለየ እውነተኛ ነቢይ እግዚአብሔር እነሆ ስለ እግዚአብሔር መከራን ለመቀበል ስለ ጌታ ግፍን ለመቀበል በስንቱ መከራ ደረሰበት ኤልሳ። በዓለም ሲኖር ያንን የስንዴውን ማሳ የወይንና የበለስ የገብሱን መሬት ሲያርስና ከማህበረሰቡ ጋር ሲኖር ከቤተሰብ ጋር ሲኖር ማን ደፈረው? ማን ነካው? ማን ሰደበው? ማን ገሰጠው? ማን ጠላው? እግዚአብሔርን ለማገልገል ኤልያስን ተከትሎ ከወጣ በኋላ ግን ያው ምን እነግራችኋለሁ፣ ዛሬ ነፍስ ከአንተ ጋር አታርም አንገት ይቆረጣል እስኪባል ድረስ ኤልሳ የተፈከረበት ሰው ነው። በኤልሳ ላይ ፈክረውበታል። እንደምን ቆያችሁ ወገኖች? እንደምን ቆያችሁ? ሰማል? ንጉሱም የሳፋጥ ልጅ የኤልሳ ራስ ዛሬ በላዩ ያደረ እንደሆነ እግዚአብሔር ይህን ያደርግብኝ ይህን ይጨምርብኛል አለ። ኤልሳ ግን በቤቱ ተቀምጦ ነበር። ሽማግሌዎቹም ከእርሱ ጋር ተቀምጠው ነበር። ንጉሱም ሰው ላከ። መልእክተኛውም ገና ሳይደርስ ለሽማግሌዎች ይህ የነፍሰ ገዳይ ልጅ ራሴን ይቆርጥ ዘንድ እንደላከ እዩ። መልእክተኛውም በመጣ ጊዜ ደጁን ዘግታችሁ ከልክሉት፣ የጌታው እግር የእግሩ ኮቲ በኋላው ነው አላቸው። ማን ነው ይሄን አለ? ኤልሳ ነው። ኤልሳ ነው። ኤልሳ ይሄንን ብሏልና፣ ኤልሳ ይሄንን ተናግሯልና አልተውህም። ይሄ ታላቅ አባባል ነው። አሁን እንግዲህ ይሄንን ሁለተኛ ነገሥት ምዕራፍ 6 ቁጥር 30 ጀምሮ ነው። የሳፋጥ ልጅ የኤልሳ ራስ ዛሬ በላዩ ያደር እንደሆነ አለ ንጉሱ ነው። ኤልሳን ማለት እገለዋለሁ፣ የኤልሳ አንገት ይቆረጣል፣ የኤልሳ አንገት ዛሬ ኤልሳ ይገደላል እያለ ነው የሚፈክርበት። ታዲያ ያን ጊዜ ገበሬ ሳለ ማን ነው የዛተበት? ተመልከቱ ግፋችን። እግዚአብሔርን መከተል መከራ፣ እግዚአብሔርን በእርግጥ ሰው ሁሉ ለመከራ ተፈጥሯል። ይህንን ለመተንተን ሌላ ጊዜ። ሆኖም ግን ደግሞ እግዚአብሔርን መከተል ኤልሳ እንደ ማንኛውም ሰው ሲኖር ይሄ አልተባለም። ገበሬው መሬቱን አርሶ ይኖራል። ከማህበረሰቡ ጋር ተስማምቶ ታላቅ ሰው ተብሎ መቼም የእግዚአብሔር ሰዎች በዓለሙም በመንፈሳዊ በስጋዊ በምድሩም በሰማዩም እግዚአብሔር ሁልጊዜም እሱ የመንፈስ ቅዱስ ስራ ስለሚሰሩ ተወዶ ተከብሮ ይኖር ነበር።
እውነትም የበለጠ ለማገልገል እግዚአብሔር ለማገልገል ሲወጣ ግን መከራውን ይሁን አንገቱ ዛሬ ይቆረጣል ተብሎ እንደ ክፉ አድራጊ እንደ ነፍሰ ገዳይ እና ይሄን ይመስላል። አሁንም እንግዲህ ሁለተኛ ነገሥት ምዕራፍ 4 ቁጥር 8 ጀምሮ እንዳለች ለባለቤቷ ባለቤቷን አማከረች። እዚህ ላይ የምንወስደው ነገር ተመልከቱ። ባለቤትን ማማከር ከባለቤት ጋር ሚስት ከባሏ ጋር ባልም ከሚስቱ ጋር ተመካክሮ አንድ አካል ናቸውና እሷ ምንም ኤልሳን ብታከብረው የኤልሳን ቅድስና ጻድቅ የእግዚአብሔር ሰው ቅዱስ የእግዚአብሔር ሰው ብትልም በመብቷ ብቻ እንዲህ አይነት እንዲህ ላድርግ እንዲህ ልስራ አላለችም። ከባለቤቷ ጋር አማከረችና ትንሽ ቤት በሰገነቱ ላይ እንስራ፣ በዛም አልጋ፣ ጠረጴዛ፣ ወንበርና መቅረዝ እናኑርለት፣ ወደኛም ሲመጣ ወደዛ ይገባል አለች። አንድ ቀንም ወደዚያ በመጣ ጊዜ ወደ ቤቱ ገብቶ በዛ አረፈ። ማን? ኤልሳ። ከማን ቤት? ከይች በሱነም ካለችው ከታላቋ ሴት ቤት ካዘጋጀችለት ሰገነት አዘጋጅቷ ከቤቷ በላይ ከኛ በላይ ነው ስትል ከኛ በላይ የከበረ ነው ስትል ከቤታቸው በላይ ሰገነት አዘጋጀች። ጠረጴዛ እነሆ መጻሕፍቱን የብራና መጻሕፍቶችን የሚያስቀምጡ ወንበር፣ መቀመጫ፣ መቅረዝ ሌትም ቀንም ተግቶ የሚጸልይበት አዘጋጀችና ያን ጊዜ አንድ ጊዜ ኤልሳ አንድ ቀን በዛ መጣ፣ ወደዛም ቤት ገብቶ በዛ አረፈ። ሎሌውም ግያዝ ይህቺ ሱነማዊቷን ሴት ጥራት አለው። ማን? ግያዝ ሱነማዊቷን ሴት ጥራት ወደዚህ ትምጣ አለና ኤልሳ ነገረው። በጠራትም ጊዜ በፊቱ ቆመች። እርሱም እነሆ ይህ ሁሉ አሳብ አሰብሽልኝ፣ ይህን ሁሉ የክብር ስራ አደረግሽ፣ አከበርሽኝ። አሁንስ ምን ላደርግልሽ? ለንጉሥ ወይስ ለሰራዊት አለቃ ልንገርልሽን? አዎ ያን ጊዜ ነቢያት እንግዲህ ከነገስታትም ጋር ይግባባሉ ደግሞ የሚለያዩበትን መስመር አለ። እንግዲህ ለንጉሥ ልንገርልሽና የምትፈልጊውን ነገር መሬት፣ ሀብት፣ ንብረት ወይም ቤት እንዲሰጥሽ የምትፈልጊውን ነገር አላትና፣ አዎ ለንጉሥ ወይም ለሰራዊት አለቃ ልንገርልሽን አላት። እርሷም እኔ በወገኔ መካከል ተቀምጫለሁ ብላ መለሰች። ማለት ምንም የምፈልገው የለኝም፣ ምንም ነገር በወገኔ መካከል ነው ያለሁት፣ የምበላው የምለብሰው አለኝ፣ ሌላም ችግር የለብኝም፣ እንደማንኛውም ሰው በነፃነት እኖራለሁ። እኔ ከንጉሥ ወይም ከሰራዊት አለቃ የሚያደርስ የተለየ ችግር የለብኝም አለችው። ያን ጊዜ እንግዲህ ምን እናደርግላታልና ኤልሳ ይሄን አሰበ። ግያዝም ልጅ የላትም እኮ ባሏም ሸምግሏል ብሎ መለሰ። እርሱም ጥራት አለው። በጠራትም ጊዜ በደጃፉ ቆመች፣ ተመልሳ መጣ። እርሱም በሚመጣው ዓመት በዚህ ወራት ወንድ ልጅ ትታቀፊያለሽ አላት። እርሷም አይደለም ጌታዬ፣ የእግዚአብሔር ሰው ሆይ ባሪያህን እንዳትዋሻት እለምንሃለሁ አለች። ደነገጠች፣ ሸምግላለችና ባሏም ሽማግሌ ነው፣ የመውለጃዋ ጊዜ እንዳለፈ አሰበች። ጌታዬ ሆይ ይሄ ነገር እንዳትዋሻት እባክህ፣ እኔን ገረድህን እንዳትዋሸኝ፣ እኔን የማይሆን ነገር እንዳትነግረኝ፣ እኔ እድሜ የመውለጃ ዘመን ያልፏል እያለች ነበር ምትል። ሴቲቱም እንዳትዋሻት እለምንሃለሁ። ሴቲቱም ጸነሰች፣ በዛው በተባለው ነቢዩ ኤልሳ ባለው ቃል ጸነሰች። በዛም ወራት በአዲሱ ዓመት ኤልሳ እንዳላት ወንድ ልጅ ወለደችና ሕፃኑም አደገ። አንድ ቀንም አጫጆች ወዳሉበት ወደ አባቱ ወጣ። ሕፃኑ አደገና ከአባቱ ጋር ወደ ማሳው ሄደ፣ እህል ሲታጨድ በወበራ። ታዲያ ሕፃኑም አባቱን ራሴን ራሴን አለው። እርሱም ሎሌውን ተሸክመህ ወደ እናቱ ውሰደው አለው። አባትየው መቼም ልጅ ሲታመም ወደ እናቱ ይባላል፣ ወደ እናቱ ውሰደው አለ። እሱ ከዛው ከእርሻው ራሴን ራሴን ብሏል፣ አሞታል፣ ሂድ ወደ እናቱ ውሰደው አለ። እንደ ባለመድኃኒት እናታችን ወላጆቻችን 9 ወር ከ5 ቀን በማህፀን ተሸክመውናል። ከዛም ደግሞ 3-4 ዓመት በጀርባቸው አዝለውናል። እንዳሁኑ ሳይሆን እንዲህ የሆኑ ነው ያሳና ራሴን ራሴን ሲል ኪዲ ወደ እናቱ ውሰደው አለው። አንስቶም ወደ እናቱ ወሰደው። በጉልበቷም ላይ እስከ ቀትር ድረስ ተቀመጠ። ሞተ። ልጁም ሞተ። አልተውህም። ያን ጊዜ ልጁ በሞተ ጊዜ ወጥታም በእግዚአብሔር ሰው አልጋ ላይ አጋደመች። ተመልከቱማ፣ እውነትም ታላቅ ሴት እምነቷ ለኤልሳ ባዘጋጀችለት፣ ኤልሳ በሚጸልይበት፣ ኤልሳ በሚቀመጥበት አልጋ ላይ አስቀመጠችው። የነቢዩ በረከት ያድነዋል፣ የነቢዩ ጸሎት ያድነዋል፣ የነቢዩ ልመና ያድነዋል ብላ ኤልሳ በኤልሳ እንዲህ አይነት እምነት ወገኖች፣ ድሮ ዘመን እኮ ነው። ታዲያ ዛሬ ፊደል ቆጥራችሁ ለሀገራችሁ ከሀገራችሁ ቋንቋ አልፎ የዓለምን ቋንቋ ዓለም አቀፍ ቋንቋ እየተናገራችሁ ዲግሪና ማስትሬት ዶክትሬት በምትሉበት ሰዓት ላይ እንደገና ወደ ታች ወርዶ መገኘት ያሳፍራል ወገኖቼ። ያቺ ታላቅ ሴት የሶኖማ ሴት ወስዳ አልጋው ላይ አጋደመችው። ለምን? ኤልሳ ከሚተኛበት ቢተኛ፣ ኤልሳ ከተቀመጠበት፣ ኤልሳ በሚጸልይበት በኤልሳ የጸሎት ቤት ቢቀመጥ ይድናል ብላ አሰበች። በሩንም ዘግታ ወጣች። አምላክ ኤልሳ እንዳረካለሁ አለችና በኤልሳ አልጋ ላይ አጋድማ ሬሳውን ጥላ ወጣች። እጹብ ድንቅ ነው። አንድ ልጇ ሰው ሁሉ መቼስ እያንቀላበሰ ከእጄ እንዳለ የፈለገ ይሙት ይላል እንጂ ልጇን ለኤልሳ አስረክባ ከሚተኛበት ከሚቀመጥበት አልጋ ላይ አስቀምጣው ኤልሳ እንደ አምላክ ኤልሳ እንደፈለከ አድርገው ብላ ጥላው ወጣች። አይ እውነትም ታላቅ ሴት። መጽሐፍ ቅዱስ እንዲህ ነው። እና የተከበራችሁ ታዳሚዎቻችን ይህ የበረሃው ስብከት ነው። እናስተውል፣ እናስተውል አደራ እላችኋለሁ። እንግዲህ እጥር ላድርግላችሁ። በዚህ ጊዜ ወደ ኤልሳ ሄደች፣ ገሰገሰች። ከኤልሳ ለመድረስ ሎሌዎቿን አስከትላ በቅሏን አስጭና ገሰገሰች። ኤልሳም በርቀት ይመለከታት ነበረ። ነቢዩ ኤልሳም አህያዋን አስጭና ሎሌውንም ንዳ፣ ቀጥል፣ ሂድ አለችው። እኔ ሳላዝዝ አታዝገኝ እንዳትቆም አለችው። እንዲህ እያለች ስትገሰግስ ኤልሳም ባሻጋሪ ተመለከታትና ተመለከታት። ኤልሳ ነቢዩ ኤልሳ በርቀት አያት። ወደ ተራራ ወደ እግዚአብሔር ሰው በመጣ ጊዜ እግሮቹን ጨበጠች። ግያዝም ሊያርቃት ፈለገ። ግያዝ ማለት እንግዲህ የኤልሳ አገልጋይ ነው። እሷ ዘላ ከኤልሳ ከእግሩ ስር ወደቀች። እግሩን ጠምጥማ ያዘች፣ ወደቀችበት፣ ደንግጣለች። ታዲያ ኤልሳም ሴት ያዘነች፣ የተከዘች፣ የተጨነቀች ሴት ትመስላለች። ነገር ግን ምን ችግር እንዳጋጠማት እኔ ተሰውሮኛል። ምን ችግር እንደገጠማት ለእኔ ተሰውሮኛል፣ ማወቅ አልቻልሁም። ኤልሳ ሁሉን ነገር ያውቃል። ነገር ግን እግዚአብሔር የፈቀደለትን ነው። ይሄን ነገር ግን እግዚአብሔር ሰውሮኛል፣ ምን ችግር እንዳጋጠማት አላውቅም ይል ነበር። እንዲሁም ሄደች፣ ወደ እግዚአብሔርም ሰው ወደ ቀርሜሎስ ተራራ መጣች። ወደ ተራራው ወደ እግዚአብሔር ሰው በመጣች ጊዜ እግሮቹን ጨበጠች። ግያዝም ሊያርቃት ቀረበ። የእግዚአብሔርም ሰው ነፍሷ አዝናለችና ተዋት፣ እግዚአብሔር ያንን ከኔ አርቆታል፣ አልነገረኝም። ተመልከቱ፣ ሰው ሁሉን ነገር ማወቅ አይችልም። ሁሉን የሚያውቅ እግዚአብሔር ብቻ ነው። እግዚአብሔር የገለጠልንን፣ እግዚአብሔር የፈቀደልንን፣ እግዚአብሔር የሰጠንን የእሱ ስጦታ በስራ ላይ ያውን ሰውን ለማገልገል፣ ሰውን ለማገልገል፣ እግዚአብሔርን ለማመስገን፣ እግዚአብሔርን ለማመስገን ምስጢር ይገለጽላቸዋል። አባቶች እግዚአብሔርን ለማመስገን ምስጢር ይገለጽላቸዋል። ደግሞ ሰውን ለማገልገል ደግሞ አሁንም እውቀቱን ጉልበቱን ይሰጣቸዋል። እሱ ልጅ አሁን ከዚህ ላይ ግን እኔ እግዚአብሔር ይሄን ነገር አልነገረኝም፣ ምን ችግር እንደገጠማት አላወቅኩም አለ ኤልሳ። ሁሉን ብዙ ነገር ያውቃል። ይሄ ነገር ግን አልተገለጠልኝም እያለ ነው የሚነግረን። እና ያን ጊዜ እርሷም በውኑ ከጌቴ ልጅ ለመንሁን አለችው። እኔ ልጅ እንደሌለኝ ያውቃለሁ፣ ልጅ ሳይኖረኝም ዘመኔ አልፏል። ታዲያ አሁን ልጅ ስጠኝ ብዬ አልለመንሁህም፣ ልጅ ስጠኝ ብዬ አልነገርሁህም። በውኑ ጌቴ ልጅ ለመንሁን? ከጌቴ ልጅ ለመንሁን? እኔም አታታለኝ አላልሁህምን? ግያዝንም ወገብህን ታጠቅና ሂድ አለው። ኤልሳ የኔን መቋሚያ ያዝና ሂደህ ከሞተው ልጅ ላይ አስቀምጠው አስቀምጠው፣ ያን ጊዜ መቋሚያን ሲነካ ይድናል። እስከዚህ ነው በእውነት እምነት ማለት። አትጨነቁ እባካችሁ። እንግዲህ ያመናችሁ ትድናላችሁ። ኤልሳዕ ውሰድ መቋሚያን በሞተው ልጅ ላይ አስቀምጠው፣ በዛ ጊዜ ልጁ ይድናል አለ። ነገር ግን የግያዝን ነገር ታውቁታላችሁና እንዲያው የታሰበው ነገር አልሆነም። ግያዝ ወጣት ስለሆነ እየተንዘገዘገ ከሞተው ልጅ ላይ መቋሚያም ቢያደርግም አልሆነም። ያን ጊዜ ኤልሳዕና ይህች ታላቅ የሱነማዊቷ ሴት በበቅሎ እየተንዘገዘጉ ፈጥነው ደረሱና ኤልሳዕ አሁንም ወደዛ ወደ ጸሎት ቤቱ ወደ ሰገነቱ ወጣና ሰባት ጊዜ ሰባት ጊዜ እንግዲህ እናንተ አሁንም ትላንት ገብቶ ለፍልፏል፣ በቀደምም አይተነዋል፣ ዛሬም ደገመ። ይህ የእናንተና የኔ ስራ ድርሻ አይደለም። ይሄ የሚመለከተው የሰማይን አምላክ እግዚአብሔር እሱ እንደወደደ ነው የሚያደርገ። ካመነ በእምነታችን ከጸናን እንድናለን። ካለዛ ግን ያለ እምነት እግዚአብሔርን ማስደሰት አይቻልም ተብሎ ተጽፏል። ወደ ዕብራውያን ምዕራፍ 11 ቁጥር 6 ላይ፣ ወደ ዕብራውያን ምዕራፍ 11 ቁጥር 6 ላይ። ስለዚህ የተወደዳችሁ ወገኖች ሆይ ያለ እምነት ካላመናችሁ ምንም የፈለገ ቢሆን፣ ይሄ እኮ ኦፕሬሽን ቀዶ ጥገና አይደለም። ይሄ እኮ በምርመራ ራጅ ሌላ እናንተ የፍልስፍና ሰዎች ወይም በትምህርት የተገኘ የምርምር ውጤት እንደሚሆነው አይደለም። የሚያድኑትን በማመናቸው ነው። ይህ ዕድልና ስልጣን የሚሰጣቸው፣ ይህ ክብር የሚሰጣቸው፣ የምትድኑትም ደግሞ በማመናችሁ ነው የምትድኑት። አምላከ ገብርኤል ብላችሁ፣ አምላከ ሚካኤል ብላችሁ፣ አምላከ ጊዮርጊስ፣ አምላከ ዮሐንስ እያላችሁ ስሙን ከስማቸው ጋር አርጋችሁ በመጥራት፣ የድንግል ልጅ መድኃኔዓለም ኢየሱስ ክርስቶስ ብላችሁ በክብር በመጥራት፣ የአምላክ እናት ሆይ አንቺ የአምላክ እናት ማህደረ መለኮት የሐዲስ ኪዳን ኪሩብ ድንግል ማርያም ብላችሁ በመጥራት እመቤታችን ከልጇ ከወዳጇ ታማልደናለች። በናዝሬቱ በኢየሱስ ክርስቶስ ስም ከደዌ ሥጋና ከደዌ ነፍስ ነፃ እንሆናለን። ይህን ይመስላል ወገኖች። ይህ የበረሃው ስብከት ነው። ትምህርቴን ላጠቃልለን ነው። ርዕሳችን አልተውህም አለች ይቺ ታላቅ በሱነም የምትኖር በፍጹም አልተውህም አንተ የእግዚአብሔር ሰው ሆይ። አዎ እንደው በፍጹም ግያዝን ሂድ መቋሚያ ይዘህ ሲለው እኔ አንተን አልተውህም፣ የግያዝ መሄድ አይጠቅመኝም። የግያዝ መሄድ የኔን ችግር አይደፍነውም፣ የኔን ችግር አይሸፍነውም፣ ከችግሬ ነፃ አያወጣኝም። ከችግሬ ነፃ የምታወጣኝ በሽምግልና ወንድ ልጅ እንድወልድ ከሽማግሌው ከባለቤቴ ካረጀ ካፈጀ በኋላ ይሄው የዛሬ ዓመት ብለህ ቀኑ በመወሰን ወንድ ልጅ እንዳገኝ አድርገኛል። አሁን ልጁ ሞተ። እንግዲህ እኔ ድሮም አልለመንኩህም አልጠየቅሁህም። ችግሬን አይተህ በትዳር እያለሁ ከሽማግሌው ባለቤቴ ጋር ሰፊውን ሀብታችን ባዶ ቤት ብቻ ሁነን በማየትህ ምንድን ነው የሚቸግርሽ ብለህ ችግሬን በማወቅ ለዚህ አብቅተኛል። አሁን ያው ሞተ ልጁ። ታዲያ እኔ አሁንም ግያዝን መቋሚያውን ይዘህ ሩጥ፣ ተንደርደር፣ ፈጥነህ ድረስ ብትለው አልተውህም በፍጹም። ከቃሉ ጋር ናቸው ወገኖቼ። አዎ እንዲያ ነው። አልተውህም፣ በፍጹም አልለቅህም፣ አልተውህም አለችው። እምነት ነው ይሄ እንግዲህ። ጌታዬ ሆይ አልተውህም። ድሮም እኮ ታላቅ ቅዱስ የእግዚአብሔር ሰው ነው ብላ ነበር። ቅዱስ የእግዚአብሔር። አሁን እናንተ ዛሬ ብትሉ ነገር ትቀይሩታላችሁ። ዛሬ በእናንተ ልቦና ወስናችኋል። ዛሬ የምታዩትን በተቀደሰው ተራራ ላይ ብዙ ተደራጅታችሁ አምናችሁ ወስናችሁ ለእግዚአብሔር ቃል ገብታችሁ ትሄዳላችሁ። ገና መናኸሪያ ላይ እንደ ድሮ ከሆነ የዘንድሮውን አላውቅም፣ በመኪና ትራንስፖርት ከፍለው ከእናንተ ጋር ተደብልቆ የሚሄድ ሰው እናንተን እያወራ ለቅዱስ ገብርኤል ለወንቅእሸት የሰጣችሁን ቃል ኪዳን እንድታፈርሱ፣ መሐላችሁን እንድትጥሱ፣ እንደገና በወዳጅነት ፈንታ ወንቅሸትን አሳዳጅ እንድትሆኑ በየመንገዱ በየፌርማታው በመኖሪያ ሀገራችሁ ሁሉ ወንቅ እሸትን በክፉ ስም እንድታነሱት፣ እንድትጠሉት፣ እንዳትመለሱ፣ ሌላም ሰው እንዳይመጣ እንድትገረግሩ መናኸሪያ ሲሳፈሩ በጥጋቸው ሰው እንዲቀመጥ መድበው ገንዘብ ከፍለው ያሳፍሩታል። ከባህር ዳር ስትመጡ እዚህ ላይ ነው እያሉ በየጸበል ቦታው መንገድ ላይ ያስቀሯችኋል። ኋላ ነው እያስተዋሉ የሚመጡት። ሳምንትና 2 ሳምንት ተቀምጠው የት ነው ይላሉ። ወንቅ እሸት የት ነው? ይሄ ወንቅ እሸት አይደለም። ወንቅ እሸት እኛ እኮ ወንቅ እሸት ብለን የወረድን። እንደገና ጠይቀው ነው የሚመጡት። ይህ ሁሉ ግፍ በወንቅ እሸት ይፈጸማል። ስለዚህ እሷ ግን ታላቅ ቅዱስ የእግዚአብሔር ሰው ነው ብላ ወስናለች። እንዲሁ የሚጸልይበት ሰገነትም አዘጋጅታለች። ሲመላለስም በክብር ትቀበለው ነበር። ቃል ኪዳኗ አልተቀየረም። ተወደው ነበር፣ አልጠላቸውም። ቃል ኪዳን ገብታ ነበር፣ ቃል ኪዳኗን አላፈረሰችም። አሁን ያጣነው እንዲህ አይነት ታማኝ እውነተኛ ሰው ነው። ይሄ ትውልድ ማጭበርበር፣ ማታለል፣ ገንዘብ ከዓይኑ ላይ የበቀለ ተደርጎለት በእግር ብረት ታስሮ መጥቶ ሁኖለት፣ ባልጋ ተጭኖ መጥቶ ሁኖለት፣ ስጋው ከአጥንቱ ተጣብቆ የሕክምና ባለሙያዎች ጠንቋዮች ማዳን አንችልም ብለው የመዳን ተስፋ ቆርጦ የሞት ደብዳቤ ሰጥተው ሲሰዱት አምላክ ቅዱስ ገብርኤል የወንቅ እሸቱ በተቀደሰው ተራራ ላይ እንደገና ወደ ሕይወቱ መልሶ ሙሉ ጤናውን ሲያገኝ ገንዘብ ፍለጋ ይቀጥላል። ደግሞ አሁንም ስራዬ ብለው ክፍት የስራ ቦታ አድርገውት ወደ ወንቅ እሸት የሚመጡ ሰዎች አሉ። ተመልከቷቸው፣ ልቅስ ገምቷቸው፣ እንቅስቃሴያቸውን እዩ ወገኖች። በእውነት ክርስትና ከሆነ በእውነት እውነትን ከሆነ የምትከተሉት የሚንቀሳቀሰውን ሰው ሁሉ ተቆጣጠሩት። ማን ይምጣ ታዲያ? ዘበኛ በየመንገዱ አንቀጥርም እኛ። ሁላችሁም ለተቀደሰው ተራራ ዘብ ናችሁ፣ ዘብም መሆን አለባችሁ። አዎ ስራዬ ብለው ገንዘብ አጠራቅመው ለመሄድ ላይባረክላቸው ላይሆንላቸው። ይህማ ባይታዊ አይደለሁም፣ እንግዳ ባይታዊ አይደለሁም። እኔ የድንግል አሽከር በእውነት እኔ እውነትን ለመስበክ፣ እውነትንም ለመናገር፣ እውነትንም ለመመስከር፣ እውነትንም ለማስተማር፣ እውነትንም ለመፈጸም፣ ፍቅርንም ለማስተማር፣ ፍቅርንም ለመፈጸም፣ ሕግን ለማስተማር፣ ሕግንም ለመፈጸም እንጂ ማንም አትስረቁ እያለ እኔ ሲሰርቅ፣ አትዋሹ እያለ እኔ ሲዋሽ እስኪ ልብ አድርጉ ሊሆን አትዋሹ እንላለን። እውነት እንድትናገር አትስረቅ እንላለን። የተጻፈውና ሕግ ነውና አትግደል እንላለን። እኔ ሲገለኝ፣ እኔን ሀብቴ ሲዘርፈኝ፣ እኔን ሲያታልለኝ፣ እኔን ሲያጭበረብረኝ እንግዲህ በእኔው ከጀመረ ምን ይሄማ ሀገር አጥፊ ደግሞ በእውነት ኃጢአት ሁሉ ተጠቃሎ ውጤት ለማግኘት የመጣ ሰው ነው። ይሄማ ምን መዳኛ የመዳን። ስለዚህ እንዲህ ላለው ነገር እድል አንሰጥም። ዝም ብላችሁ አትመልከቱ። ወይም እኔ ምን ይናገሩብኛል፣ ያውቅብኛል፣ ይጣላኛል ብትሉ ከእግዚአብሔር በላይ እግዚአብሔር አይጣላችሁ ልቅስ ለማለት ነው። እግዚአብሔር አይጣላችሁ። እግዚአብሔር ከተጣላችሁ ተስፋ የላችሁ፣ ተስፋ ሕይወት የላችሁ። ሰው ቢጣላችሁ ምን ያደርጋችኋል? ሰው ቢጣላችሁ እግዚአብሔር ስለ ስሙ የተጠላችሁ ትሆናላችሁ። አዎ እውነትን ስትናገሩበት ይጠላችኋል። መጥላቱ አይቀርም። አብረህ ካልሰረክ፣ አብረህ ካልተካፈልክ መጥላቱ አይቀርም። አሁንም እያየን ነውና ቃል ኪዳናቸውን አፍርሰው የሚሽመደመዱ ብዙዎች አሉ። ይሽመደመዳሉ። እግዚአብሔር የላመሩ ላይ ቅዱስ ገብርኤል አይለቃቸውምና ለዚህም ተመድበው ነው እንጂ በእንዲህ አይነቱ የተቀደሰ ቦታ ላይ መፍራት፣ አጥፍቶ ከሆነ ንስሐ መግባት፣ ተሳስተው ከሆነ ይቅር ማለት እንጂ ከኃጢአት ላይ ኃጢአት መጨመሩ ምንም ጥሩ አይደለምና ስለዚህ አልተውህም ነው ርዕሳችን። ሁለተኛ ነገሥት ምዕራፍ 4 ቁጥር 30 ላይ በፍጹም አልተውህም አለችው። አልተውህም ብላ ኤልሳን እዛው ሄደች። ግያዝ ወደፊት ቀድሞ እየሮጠ ሄዶ የኤልሳን መቋሚያ ከሞተው ልጅ ላይ ቢያኖረውም ውጤት አልተገኘም፣ ሙቀትም ትንፋሹም አልተመለሰም። እንዲህ ሲሆን ኤልሳ አልተውህም፣ እኔ ወደ ጠንቋይ አልሄድም፣ ጠንቋይ አላውቅም፣ እኔ ፍርማሽ ቅጠል በጣሽም አልፈልግም፣ እኔ ሌላ መድኃኒትም የለኝም፣ አምላክ ኤልያስ ብዬ ስሙን ጠርቼ ልጅ አግኝቻለሁ፣ ወልጄ ማሳደግኩኝ። አሁን ያው ልጄ ሞተ፣ አሁንም ሌላ መድኃኒት የለኝም። ልጅ እንዳገኝ ያደረገኝ ያንተ አምላክ ነው፣ አሁንም ያንተ አምላክ ነው ልጄን የሚያድንልኝ ብላ አልተውህም በፍጹም አለችው።
አሁንም ከኤልሳ ጋር ይህ ታላቅ የሱነም ሴት አብረው ሲሄዱ ኤልሳ ብቻውን ሕፃኑ ላይ ቤቱን ዘጋና ሰባት ጊዜ ሰባት ጊዜ ነው፣ አንድ ጊዜ አይደለም። ተመልከቱ። ትላንትና ስለ ሶርያው የንጉስ የጦር አዛዥ ነው ንዕማን በዮርዳኖስ 7 ጊዜ ብቅ ጥልቅ እንዳለ አስተምሬያችኋለሁ። አንድ ጊዜ ጠልቆ በመውጣት መዳን ይችላል። እንደው ፊቱን በመርጨት ወይም ያንን በሽታውን ለምጽ ያለበትንም ውሃውን ወስዶ በመርጨት በእግዚአብሔር ስም መዳን ይችላል። ነገር ግን ለእኛ ትምህርት ሊሆነን በመትጋታችን፣ እንደዚህ በመጽናታችን፣ በመመላለሳችን ከቀን ቀን ከሳምንት ሳምንት ከወር ወር ከዓመታት ዓመት ዓመት ጸንተን መኖራችን ውጤት እንደሚያስገኘን ለማስረዳት ኤልሳ 7 ጊዜ 7 ጊዜ። ታዲያ ኤልሳ በእውነት ለኤልሳ እግዚአብሔር የሰጠው ጸጋ እኮ ኤልሳ ከሞተ በኋላ ሁለተኛ ነገሥት ምዕራፍ 13 ቁጥር 20 ላይ በጦር ሜዳ ከሞዓባውያን ጋር እስራኤላውያን ጦርነት ገጠሙ። በጦርነትም ሲዋጉ አንድ ሰው በጦር ተወግቶ ሞተ። በሞተም ጊዜ ያው የሞተን መቅበር ግድ ነውና እንዲሁ በድንገት በኤልሳ መቃብር ቀበሩት። ከኤልሳ መቃብር ሲቀበር የኤልሳን አጥንት ሲነካ ያ በጦር ተወግቶ የሞተው ሰው ተነስቷል። ታዲያ እንግዲህ 7 ጊዜ መውደቅ መነሳት ምን አስፈለገው? ለእኛ ትምህርት የሆነን ዘንድ ነው። መጽናት እንዳለብን በዚህ መጽናት መመላለስ አንድ ቀን ሳይሆን 7 ቀን፣ አንድ ሳምንት ሳይሆን 2 7 3 7 21 ቀን ወይም 40 ቀን 2 40 እድሜያችንን በሙሉ ብንጸና ምን አለበት? ታዲያ መጻጉዕ 38 ዘመን እንደ ትኋን በአልጋ ተጣብቆ ይኖር የለም። እኛስ ደጅ ብንጸና ምን አለበትና ነው። አሁን እንግዲህ ስለ መናፍስቱ መጮህ ማስረዳት ይሄ ነው። ኤልሳም በአጽሙ ከሞተ በኋላ አጽሙ አጥንቱ የሞተው ነፍሱ ያዳነው፣ ነገር ግን 7 ጊዜ ወደቀ ተነሳ። ዝም ብሎ ተነስ ሲለው አዎ በሰማይ አምላክ በእግዚአብሔር ስም በአብርሃም በይስሐቅ በያዕቆብ አምላክ በእግዚአብሔር ስም ተነስ ቢለው ይነሳል። ኤልሳ ምን አለና ብዙ ታምር ሰርቷል። እሱ 42 ህፃናቶች ያ መላጣ መጣ እያሉ ያ መላጣ መጣ እያሉ አልፎ ወደ ቤቴል ሲሄድ አንተ መላጣ ውጣ ሲሉት በእግዚአብሔር ስም ረገማቸው ይላል። ሁለተኛ ነገሥት በሁለተኛ ነገሥት ምዕራፍ 2 ቁጥር 23 ላይ ከዛም ቁጥር 23 ላይ ወደ ቤቴል ወጣ። በመንገድም ሲወጣ ብላቴናዎች ከከተማይቱ መጥተው አንተ መላጣ ውጣ፣ አንተ መላጣ ውጣ ብለው አፌዙበት። ዞር ብሎም አያቸው፣ በእግዚአብሔርም ስም ረገማቸው። ከዱርም ሁለት ድቦች ወጥተው ከብላቴኖቹ 42ቱን ሰባበሯቸው ይላል። እስከዚህ ድረስ ነው የኤልሳ ክብር። ለኤልሳ ለነቢዩ ለኤልሳ ሀብቱን በመተው በመብቱን በመጽናቱ ሀብት መተው ብቻም አይደለም፣ ልቡ በጥቅሉ እግዚአብሔርን ተከትሎታል። ደግሞም ኤልያስን አልተውህም አልለቅህም እያለ በጉዞ ሁሉ ተከትሎታል። እና እንግዲህ ትምህርታችን እንዳይረዝም ዋናው ነገር አልተውህም ነው። እቺ በሱነም የምትኖር ታላቅ ሴት ኤልሳን አልተውህም የግያዝ መሄድ ብቻ መቋሚያን በልጄ ላይ ማኖሩ ብቻ ሳይሆን አንተን አልተውህም ብላ ነቢዩ ኤልሳን ወሰደችው። ኤልሳም ከሕፃኑ ላይ አፉን ካፉ እጁን ከእጁ በማድረግ ይላል መጽሐፍ ቅዱስ። እንግዲህ ሁለተኛ ነገሥት ምዕራፍ 4 ላይ ከቁጥር 32 ጀምሮ ኤልሳም ወደ ቤት በገባ ጊዜ እነሆ ሕፃኑ ሙቶ በአልጋ ላይ ተጋድሞ ነበር። ገብቶም በሩን ከሁለቱ በኋላ ዘጋ፣ ወደ እግዚአብሔርም ጸለየ። ወደ እግዚአብሔር መጸለይ ነው። ይሄ የሚያምታቱት ዘመን የፈጠረ በዚህ ክፉ ዘመን የተገኙ ሰዎች አገልግሎታችን ለማጣጣል ቢወራጩ ነቢያትን በእግዚአብሔር ስም ነው፣ ሐዋርያትን በናዝሬት በኢየሱስ ክርስቶስ ስም ነው። ዛሬም እንደ ትላንቱ የአብርሃም የይስሐቅ የያዕቆብ አምላክ እንላለን። ዛሬም እንደ ትላንቱ አምላከ ምድር ወሰማያት፣ አምላከ ባህር ወቀላያት፣ አምላከ ኩሉ ፍጥረት አምላኮሙ አንተ ላበው ቀደምት አምላኮሙ ለነቢያት ወለሐዋርያት አምላከ ጻድቃን ወሰማዕታት እያለ አሁንም እንደ ትላንቱ ይህ የእግዚአብሔር ስም የጠራ ይድናል። የእግዚአብሔር ስም የጠራ ይድናል። ስለዚህ አሁንም አላስረዝመው። ኢዩኤል ምዕራፍ 2 ቁጥር 32 ነው። የእግዚአብሔር ስም የሚጠራ ይድናል ነው። እንግዲህ ወገኖቼ እንዲህ በመሆን ያው አልተውህም አለችው። እሱም ነቢዩ ኤልሳም 7 ጊዜ ወድቆ ተነስቶ የሞተው ተነስቷልና ሁላችንም እግዚአብሔር አምላክ ወደ ልቦናችን ይመልሰን። ተመልሶም በቤቱ ውስጥ አንድ ጊዜ ወዲህና ወዲያ ተመላለሰ። ደግሞም ወጥቶ 7 ጊዜ በሕፃኑ ላይ ተጋደመ። ሕፃኑም ዓይኖቹን ከፈተ። ግያዝም ጠርቶ ይህችን ሱነማዊት ጥራት አለው። ጥራትም ወደ እርሱም በገባ ጊዜ ልጅሽን አንስተሽ ውሰጂ አላት። ገብታም በእግሩ አጠገብ ወደቀች። ከኤልሳዕ እግር ወደቀች፣ ሰገደች፣ በምድርም ላይ ተደፋች። ልጇንም አንስታ ወሰደች ይላል። ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን። በእውነቱ ላደመጣችሁ አመሰግናለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ተወዳጆች፣ በዚህ በበረሃው ስብከት ታዳሚዎቻችን አባቶች፣ እናቶች፣ ሊቃውንቱ፣ ካህናቱ፣ መነኮሳትና መነኮሳያት የምወዳችሁና የምናፍቃችሁ ስላደመጣችሁ አመሰግናለሁ።